ولا تنكحوا المشركات حتى يؤمن ይላል። በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ በፍጹም እንዳታገቡ ይላል። ገብቶሃል? አብዱላህ ብን ዑመር የተባለው ታላቁ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓባ ሲናገር ምን አሉ? لا أعلم مشركة ممن تدعي بأن المسيح هو الله። ምን አለ? ኢየሱስ አምላክ ነው ብላ እንደምትሞግት ሴት አጋሪ እኔ ሴት አላውቅም። ስለዚህ አላህ አጋሪ ሴቶች እንዳታገቡ ካለ لا تتزوج بالنصرانية አለ። በግልጽ ቃል ክርስቲያን ሴትን ማግባት አይቻልም ብሎ ተናግሯል። ስለዚህ አይፈቀድም። ወንድንም ሆነ ሴትንም አይቻልም፣ አይፈቀድም። ታዲያ ሱረቱል ማኢዳ ላይ ያለውን እንዴት ነው የምንረዳው? አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ ምን አለ? ብዙ ጊዜ ሰዎች ይህን የቁርአን አንቀጽ በማንሳት ክርስቲያን ሴትን ማግባት ይቻላል ብለው ያስባሉ። ይሄ ስህተት ነው በፍጹም። የት ላይ ያለውን? ሱረቱል ማኢዳ ላይ ያለውን ምን ይላል አንቀጹ ከተባለ يقول الله سبحانه وتعالى: اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم والمحصنات من المؤمنات والمحصنات من الذين أوتوا الكتاب من قبلكم إذا آتيتموهن أجورهن محصنين غير مسافحين ولا متخذي أخدان ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين ይላል። አላህ ስብሐነ ወተዓላ ምን አለ? اليوم أحل لكم الطيبات፣ እነሆ ዛሬ ለእናንተ ጥሩ ጥሩ ምግቦች ተፈቀዱላችሁ ይላል። وطعام الذين أوتوا الكتاب حل لكم። በዚሁ አጋጣሚ የክርስቲያን ስጋ መብላት ይቻላል ወይ ብላችሁ የምትጠይቁ ሰዎች መልሱን አዳምጡ። የክርስቲያን ሴት ማግባት ይቻላል ወይ ብላችሁ የምትጠይቁ ሰዎች የሁለቱን መልስ አዳምጡ። አላህ ምን አለ? وطعام الذين أوتوا الكتاب حل لكم አለ። የእነዚያ የአይሁድና የክርስቲያኖች ምግብ ለእናንተ ተፈቀደ አለ። ነገር ግን እዚህ ቦታ ላይ ምን ሁኔታ ነው ከተባለ መስፈርት አለው። መስፈርቱ ምንድን ነው ከተባለ ቢስሚላህ ብለው አርደው ከሆነ ነው የሚበላው። ለዚህ ማስረጃ አላህ ስብሐነሁ ወተዓላ ሲናገር በሱረቱል አንዓም ላይ ምን አለ? فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين አለ። የአላህ ስም ተወስቶበት የታረደ ከሆነ ብሉ አለ። አያችሁ፣ ወዲያው ምን አለ? ولا تأكلوا مما لم يذكر اسم الله عليه وإنه لفسق አለ። የአላህ ስም ሳይወሳበት በሌላ ስም የታረደ ከሆነ ግን እንዳትበሉ አለ። አብደላህ ብን ዑመር አዳምጡ፣ ዓሊይ ብን አቢ ጣሊብ ሁለት፣ ሶስተኛ ደግሞ እናታችን ዓኢሻ ረዲየላሁ ዐንሃ፣ ሐሰኑል በስሪ ከታቢዕዮች፣ ጣውስ ከታቢዕዮች፣ እነዚህ ሁላቸው ምን አሉ? የአይሁድና የክርስቲያኖችን ስጋ ቢሆንም ቢስሚላህ ብለው ሲያርዱ ነው የሚበላው፣ ቢስሚላህ ብለው ካላረዱ ግን በፍጹም አይበላም ብለው ተናግሯል። ታችኋል አይደል? ዝም ብለው የቁርአንን አንቀጽ ሰዎች ያለ ዑለሞች ግንዛቤ፣ ያለ ሰሓቦች ግንዛቤ የሚወስዱ ሰዎች ይህ ስህተት ነው። አላህ ስብሐነ ወተዓላ ሲጀምር መስፈርት አስቀምጦለታል። ይህን ከተረዳችሁ ሴታቸውን ስለማግባትስ የአይሁድ ክርስቲያንና የአይሁድና የክርስቲያን ሴቶችን ማግባት እንዴት ነው የምንረዳ ከተባለ እሱንም እንዲሁ የመጽሐፉ ሴቶች አግቡ የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም በተገበሩት ተግባር ነው የምንረዳው። እሱም ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም የአይሁድና የክርስቲያን ሴት አግብተዋል። ከአይሁድ አንዲት አግብተዋል፣ ከክርስቲያን አንዲት አግብተዋል። ታዲያ እንዴት ከተባለ እስልምናን እንዲቀበሉ ካደረጓቸው በኋላ ነው። እስልምናን እንዲቀበሉ ካደረጓቸው በኋላ ነው ያገቧቸው። ከአይሁድ ያገቧት ማን ትባላለች? ሶፊያ ብንት ሁየይ ትባላለች። አባቷ ማን ይባላል? ሁየይ ብኑ አኽጠብ ይባላል። የአይሁዶች ዋናና አለቃ ነበር በመዲና ምድር ላይ። የዚያን ሰውዬ ልጅ ሶፊያን ነቢያችን ሰለላሁ ዐለይሂ ወሰለም አግብተዋታል። መቼ? እስልምና እንድትቀበል ካደረጉ በኋላ ቦታቸዋል። በጦር ሜዳ ላይ ተማረከች። ከተማረከች በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አልገደሏትም፣ ምን አላሏትም። ነገር ግን ምርጫ ነው የሰጧት። اختاري አሏት፣ ምረጭ አሏት። ሴትዮዋ አይሁድ ነበረች። ምረጭ ካላት በኋላ إن اخترت الإسلام أمسكتك ብለው ተናገሩ። وإن اخترت اليهودية تركتك وأعتقتك وألحقتك بأهلك አሏት። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ምረጭ አሏት ይህችን ሴት፣ እስልምናን ከመረጥሽ ፈቃድሽ ከሆነ አገባሻለሁኝ አሏት። አይ እስልምናን አልመርጥም በአይሁድነት እጸናለሁ ካልሽ ደግሞ ወደ ቤተሰቦችሽ ልክሻለሁ አላገባሽም አሏት። አያችሁ አይደል? ቁርአኑ እንዴት እንደተገነዘቡት ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ጋር ነው። አይ ቁርአኑ ችግር የለውም የመጽሐፉን ሴቶች አግቡ ብሏልና አገባሻለሁ አላሉም ነቢያችን ሰለላሁ ዐለይሂ ወሰለም። ገብታችኋል? እስልምናን የምትመርጭ ከሆነ አገባሻለሁ አሏት። አይ እስልምናን አልመርጥም ካልሽ ደግሞ በአይሁድነት እጸናለሁ ካልሽ የዛኔ ወደ ቤተሰቦችሽ በሰላም እልክሻለሁ አላገባሽም አሏት። ይሄ ነው። ከክርስቲያን ነቢያችን ሰለላሁ ዐለይሂ ወሰለም አግብተው ነበር። ነገር ግን እስልምና እንድትቀበል ካደረጉ በኋላ ነው። ማን ትባላለች? ማሪያ አልቅብጥያ። ከየት ነበረች? ከግብፅ ሀገር ነበረች። ለነቢያችን ሰለላሁ ዐለይሂ ወሰለም ልጅ ወልዳላቸዋለች። ያ ልጅ ማን ይባላል? ኢብራሂም ይባላል። እና ይህ ነው።
እሺ፣ እና ቢስሚላህ ብለው ሲያርዱ ወይንም እስልምናን ከተቀበሉ በኋላ ነው ማግባት የሚቻለው። አርሴማ ሰላም፣ እንዴት ነሽ? አርሴማ ይሰማሻል?
ሰላም፣ እንዴት ነው?
አለን፣ ደህና ነሽ? እሺ።
ይሰማል?
ይሰማል።
ይቅርታ፣ earphone ለብሼ ካለው ካልሰማ ብዬ ነው።
ይሰማል።
እኔ የምልህ እስኪ ስለ እስልምና አመጣጥ አንዳንድ ነገሮች ንገረኝ።
ጥሩ። ስለ እስልምና አመጣጥ በመጀመሪያ እስልምና ሰው የመሰረተው ሃይማኖት አይደለም። እስልምና አምላክ የመሰረተው ሃይማኖት ነው። አምላክ ብቸኛው መለኮታዊ ሃይማኖት ለሕዝብ ለትውልድ ሁሉ የመሰረተው ኢስላም ነው። ራሱ እንደመሰረተው ቃል በቃል ልንገራቸው። ከዚያም ለነቢያት ያንን አዘዛቸው። ነቢያት ደግሞ ትውልዶቻቸውን ሰበኩ። ገብታችኋል? የቱ ጋ ነው አላህ እስልምናን እንደመሰረተው የገለጸበት ከተባለ በሱራ ሹራ ላይ አላህ ሲናገር ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ አምላክ አላህ ደነገግኩላችሁ። ከዚህ በፊት ለኑሕ፣ ለአብርሃም፣ ለሙሴ፣ ለኢየሱስ ወይንም ለመሲሁ ደንግጌ የነበረውን ብሎ ተናገረ። ቀደምት ነቢያትን ሁሉ ሙስሊም እንዲሆኑ ነው አላህ ስብሐነ ወተዓላ ያዘዛቸው። ይህ ነው። አላህ ስብሐነ ወተዓላ በሌላ ቦታ ላይ ምን አለ? وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። ስለ እስልምና ሲገልጽልን ይህ እስልምና የአባታችሁ የአብርሃም መንገድ ነው ይላል። ነቢያቶች ሁሉ በዚህ መንገድ ላይ ነበሩ። ቃል በቃል አብርሃም ሙስሊም እንደነበር በቁርአን ላይ ተቀምጧል። ሱራ አልዕምራን ላይ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين ይላል። አብርሃም አይሁድ አልነበረም፣ ክርስቲያንም አልነበረም፣ አጋሪም አልነበረም። ነገር ግን በአንድ አላህ መንገድ ላይ ቀጥ ያለ ሙስሊም ነበር ይላል ቃል በቃል። ኑሕ ዓለይሂ ሰላም ታላቁ ኑሕ እርሱ ሙስሊም ነበር። ራሱ ሲናገር ስለ ራሱ ምን አለ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩኝ አለ። ታቻል ልክ እንዲሁ ሱለይማን ወይንም ሰለሞን ሙስሊም ነበር። ሰለሞን ምን አለ? إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين አለ። ሙስሊሞች ሆናችሁ ካልሆነ በስተቀር ወደ እኔ እንዳትመጡ ብሎ የግብፅቷን ንግስትና ከእርሷ ጋር ያሉ ባለስልጣን አጋሮቿን አዘዛቸው። አያች ሙስሊም እንደሆኑ ነው ያዘዛቸው። እርሷም ራሱ ወዲያው ሙስሊም እንደሆነች ቃል በቃል ተናገረች። قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين አለች። ሙስሊም ሆኛለሁኝ ከሰለሞን ጋር ለአንድ አምላክ ለዓለማቱ ጌታ ለአላህ ብላ ቃል ገባች፣ ተናገረች። ልክ እንዲሁ ሎጥ ሙስሊም ነበር። ጅብሪል ዓለይሂ ሰላም የሉጥን ህዝቦች እንዲቀስፍ እንዲያጠፋ በተላከ ጊዜ ምን ብሎ ተናገረ? فما وجدنا فيها غير بيت من المسلمين አለ። ሙስሊም የሆነች።